በክፍለ ከተማው በግንባታ ግብዓት ምርት ከተሰማሩ 41 ማህበራት መካከል 18 የሚሆኑት የሽግግር ጊዜያቸው ያልደረሱ ሲሆን ቀሪዎቹም ለመሸጋገር ምትክ ቦታ የሚያስፈልጋቸው ቢሆንም ይህ ሳይደረግ የሚሰሩበት ሼድ መፍረሱ ለማህበራቱ አባላት ቅሬታ ዋነኛ ምክንያት ነበር።
3 ዓመትም 4 5 የሞላው አለ። እየሰራን ባለንበት በማናውቀው ሰዓት ማታ 12 ሰዓት ተኩል ላይ በ24 ሰዓት ውስጥ እቃችሁን አንስታችሁ ተነሱ ተባለን።
የምታየው ነው፣ ይሄ ሁሉ በሙሉ የፈረሰ ነው። እዛ ጋር የምታየው የፈረሰ ነው። ወደታች ብትሄድ ደግሞ የኛ አካባቢ ወደዛ ነው። እዛ ደግሞ የባሰ ነው ያለው ነገር ማለት ነው። ሰው የሚሰራው የሁሉ ሰው እንግዲህ በዚህ ፀሐይ መቼስ ምን ሊሆን እንደሚችል አይቻል። እኛ ፍትህ ነው የምንፈልገው።
ማህበራቱን የማደራጀትና ምትክ የመስሪያ ቦታ የማዘጋጀት ኃላፊነት ያለበት የክፍለ ከተማው የስራ ኢንተርፕራይዝና የኢንዱስትሪ ልማት ጽሕፈት ቤት ነው። ጽሕፈት ቤቱ ማህበራቱ ከቦታው እንደሚነሱ ማሳወቅ ያለበት የመሬት ልማትና አስተዳደር ጽሕፈት ቤት ቀድሞ ባለማሳወቁ የተፈጠረ ችግር መሆኑን ይናገራል።
ለግለሰቦች ወይም ለሌላ ሶስተኛ ወገን መብት ከመፈጠሩ በፊት ወይም ቢፈጠርም እንኳ ከኛ ጋር ተነጋግሮ ቦታውን አጽድቶ ነበር ለባለመብቶቹ ማስተላለፍ የነበረበት።
የመሬት ልማትና አስተዳደር ጽሕፈት ቤት በበኩሉ ጉዳዩን ከ2 ዓመት በፊት አሳውቅ ያለው በወቅቱ መነሳት ባለመፈለጋቸው ነው ይላል።
ይሄ የተጀመረው ከ2 ዓመት በፊት ነው፣ 2012 ስለተሰጣቸው so ያኔ process ተደርጎ ነበረ። በወቅቱ shift ትደረጋላችሁ፣ ይሄን ምረጡና ወደዚህ shift አድርጉ ሲባሉ ካልተጠቀሙበት መጀመሪያ የተሰጣቸውን ጊዜ መጠቀም ስላልቻሉ አጠረ።
2 ዓመት ሙሉ እዛ ቦታ ላይ ያሉ ሰዎች ሀብት ሲያፈሩ፣ እዛ ቦታ ላይ መንግስትም ሌላ cost እያደረገ ሲያወጣ ይሄ ለምን ሆነ አላሉ ነው። አንድ እሱ ነው። ሁለተኛ ለእነኚህ ግለሰቦች መብት ሲፈጥሩ መብት ፈጥረናል፣ ለእነኚህ ሰዎች ይሄንን ቦታ መብት ፈጥረንላቸዋል፣ ይህን ቦታ አጽዱልን ብሎ አልጠየቁንም።
በሌላ በኩል በዚሁ በንፋስ ስልክ ላፍቶ ክፍለ ከተማ በጀሞ 1 አካባቢ በጋራ የመኖሪያ መንደር የሚገኙ ነዋሪዎች ለረጅም ዓመታት ስንጠቀምበት የነበረ ሕጋዊ መንገድ ለግለሰቦች ካርታ የተሰራበት በመሆኑ ተቸግረናል ሲሉ ቅሬታቸውን ለአይናችን ክፍል አቅርበዋል።
በጣም ተቸግረናላ። መንገድ መሄጃ ነው ያጣነው እኮ፣ ዞረን ነው እንደ መኪና የምንሄድ። እኛ ደካሞች ነን። እንግዲህ እንዴት አድርገን ይሄንን ዞረን እንሄድ?
ይሄ ጉዳይ እየተካሄደ እያለ በጠቅላላ ከአራት በላይ ስራ አስፈጻሚ ተለዋውጧል። በዚህ በ2 ዓመት ውስጥ አንድም አጥጋቢ ውሳኔ የወሰነልን የለም።
የመንገዱን ሕጋዊነት በማጥናት አስቸኳይ መፍትሄ እንዲሰጥ የክፍለ ከተማው አስተዳደር ጽሕፈት ቤት በክፍለ ከተማው ለሚገኘው ፕላን ኮሚሽን ቅርንጫፍ ጽሕፈት ቤት ኃላፊነት ሰጥቶታል። ይሁን እንጂ ፕላን ኮሚሽን ጥናቱን አጥንቶ ቢያቀርብም በመንገዱ ላይ ለባለመብቶች ካርታ የሰራው የመሬት ልማትና አስተዳደር ግን ጥናቱን አልቀበልም በማለቱ መንገዱ ሳይከፈት ከ2 ዓመት በላይ ቆይቷል።
የፕላን ልማት ኮሚሽን ያስቀመጠው አዲስ የመንገድ ጥናት መጠናት አለበት፣ ችግሩ solve መሆን ይችላል የሚል መልስ ሰጥቷል ማለት ነው።
እዚህ መፍትሄ ሀሳቡ ላይ እንደዛ ሚል የለም። አዲስ የመንገድ ጥናት ይጠና ሚል የለም።
እኮ አዲሱ መንገዱን አጥንቶ አጽድቆ እንዲሰጠን ጠይቀናል።
ፕላን ኮሚሽን እኮ already ስራውን ጨርሷል።
ይሄ ባለሙያ የሰጠው ሪፖርት ነው። አንተ አሁን ባለሙያ የሰጠው ሪፖርት ይዘህ ነው የምትከራከረው።
ፕላን ኮሚሽን ያጠናውን ጥናት ነው የምንቀበለው ብለውኛል። ይሄ ስህተት ነው ማለት ነው።
እሱ ትክክል አይደለም።
ይሄ የፕላን ኮሚሽን ትክክል አይደለም።
ትክክል አይደለም።
የውሳኔ ሀሳብ የመቀበል ያለመቀበል የራሳቸው ፋንታ ነው። እኛ ለጠየቀን አካል በአግባቡ መልሰናል የሚል እምነት ነው ያለ።
የማህበራቱ የመስሪያ ቦታም ሆነ የመንገድ ችግሩን በተመለከተ በቀዳሚነት ቅሬታ የቀረበለት የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ጽሕፈት ቤት የነዋሪዎቹ ቅሬታ ሳይፈታ ይህን ያህል ጊዜ ለምን ዘገየ? ቀጣይ መፍትሄውስ ምንድን ነው ብለን የጽሕፈት ቤት ኃላፊውን ጠይቀናል።
ዘግይቷል፣ እውነት ነው። ስለዚህ አሁንም ቢሆን ባለው አጭር ጊዜ ውስጥ ምላሽ ምትክ ቦታ የሚሰጣቸው ይሁን ሌላም አማራጭ የሚፈለግ ይሁን ግን በአጭር ጊዜ ውስጥ ቶሎ ምላሽ ማግኘት አለበት የሚለው ነገር ወስደን ወደ ምላሽ ብንሄድ ነው የተሻለ የሚሆነው።